በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ከሰኔ 25 እስከ መስከረም 26 ድረስ ዘመነ ክረምት ይባላል። ቅዱስ ማርቆስም በዘመነ ክረምት ይመሰላል። ይህም ወንጌሉን በውሃ ወይም በጥምቀት ስለሚጀምር ነው። ማርቆስ ወንጌል ምዕራፍ 1 ከቁጥር 1። ስለ ክረምት፣ ዘር፣ ደመና፣ ጉም፣ ስለ እግዚአብሔር መጋቢነት፣ ስለ ምስጢረ ሙታን ይነገራል። ክረምት ቢዘገይም አይቀርም፣ ምስጢረ ሙታንም አይቀርምና በዚህ ወቅት ይነገራል። ከመስከረም 26 እስከ ታኅሳስ 25 ደግሞ ዘመነ መጸው ይባላል። ወንጌላዊ ሉቃስ በመጸው ይመሰላል። መጸው የነፋስ ዘመን ነው። ወንጌላዊ ሉቃስም ወንጌሉን በነፋስ በተመሰለ መንፈስ ቅዱስ ስለሚጀምር በመጸው ይመሰላል። ሉቃስ ወንጌል ምዕራፍ 1 ከቁጥር 35። ዘመነ ሐጋይ ወይም በጋ ከታኅሳስ 26 እስከ መጋቢት 25 ይውላል። ወንጌላዊ ዮሐንስ በሐጋይ ወይም በበጋ ይመሰላል። ሐጋይ ዘመነ ፀሐይ ወይም የበጋ ወቅት ነው። ወንጌላዊው ቅዱስ ዮሐንስም በፀሐይ የተመሰለ ምስጢረ ሥላሴን ጽፏልና በሐጋይ ወይም በበጋ እንመስለዋለን። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1። ከመጋቢት 26 እስከ ሰኔ 25 ዘመነ ጸደይ ወይም የበልግ ወቅት ነው። በቤተ ክርስቲያናችን ቅዱስ ማቴዎስ በበልግ ወቅት ይመሰላል። ይህም የሆነው ምሳሌ ዘርን ከሌሎቹ በበለጠ አስፍቶ ስለጻፈው ነው። ማቴዎስ ወንጌል ምዕራፍ 13 ከቁጥር 12። ወስብሐት ለእግዚአብሔር። ይቆየን።